ወደ ሌላው አነጋጋሪ ጉዳይ ስናመራ ደግሞ ትላንት እሁድ መስከረም 26 ቀን 2017 ዓ.ም ምሽት ያጋጠመውንና ብዙዎችን ያስደነገጠውን የመሬት መንቀጥቀጥና ንዝረት ጉዳይ እናገኛለን።
ስለዚሁ በተለይ በተከሰተበት አፋር ክልል አዋሽ ፈንታሌ አካባቢ መጠነኛ ጉዳት አድርሷል ስለተባለው የመሬት መንቀጥቀጥ ጉዳይ ዘነበ ኃይሉ የተለያዩ የመረጃ ምንጮችን ተመልክቶ ተከታዩን አጠር ያለ ዝርዝር ዘገባ አሰናድቷል።
ባሳለፍነው እሁድ ከምሽቱ 2 ሰዓት ከ10 አካባቢ ከአዲስ አበባ በስተሰሜን ምስራቅ አዋሽ መተሃራ አካባቢ ፈንታሌ ተራራ አቅራቢያ የተከሰተው የመሬት መንቀጥቀጥ በርዕደ መሬት መለኪያ 4.9 ማግኒቱድ ያህል እንደነበር የኢትዮጵያ ጂኦሎጂካል ኢንስቲትዩት አሳውቋል። የዚህ የመሬት መንቀጥቀጥ ስሜትም ዋና ከተማዋ አዲስ አበባ ድረስ መሰማቱን ማሳወቁም ይታወሳል። ከዚህ ጉዳይ ጋር በተያያዘ የጀርመን የጂኦሳይንስ ጥናትና ምርምር ማዕከል ያወጣው መረጃ ደግሞ ርዕደ መሬቱ የተከሰተው በ10 ኪሎ ሜትር የመሬት ጥልቀት ውስጥ መሆኑን ጠቁሞ በፈንታሌ የተከሰተው ርዕደ መሬት ንዝረት በተለያዩ አካባቢዎች መሰማቱን ጠቅሷል። ንዝረቱ አዲስ አበባን ጨምሮ መተሐራ፣ ገለምሶ፣ በዴሳ፣ አሰበ ተፈሪ፣ ደብረ ብርሃን፣ አዳማ፣ ቢሾፍቱና አቦምሳ ድረስ እንደተሰማም ነው የገለጸው። ይህ መካከለኛ ደረጃ የተሰጠው ርዕደ መሬት ወድቀው ከሚሰባበሩ እቃዎች ውጪ ለከፋ ጉዳት እንዳልዳረገ የኢትዮጵያ ጂኦሎጂካል ኢንስቲትዩት የገለጸ ሲሆን የሰመራ ዩኒቨርሲቲ ደግሞ በአፋር ክልል አዋሽ ፈንታሌ የተከሰተው ርዕደ መሬት በንብረትና በእንስሳት ላይ መጠነኛ ጉዳት ማድረሱን አሳውቋል። በአዋሽ ፈንታሌና አካባቢው መሰሉ ርዕደ መሬት ከ2 ሳምንታት በላይ እንደሆነ የተጠቀሰ ሲሆን በዚህ ምክንያት የተወሰኑ ቤቶች መፍረሳቸውና የመሬት መሰንጠቅም ማጋጠሙን የተገለጸው። ሰመራ ዩኒቨርሲቲ ባለፈው ሳምንት በአዋሽ ፈንታሌ ወረዳ አደረግኩት ባለው የመስክ ምልከታ የመሬት መንቀጥቀጡ የተከሰተበትን የሳቡሬ ቀበሌን መረጃ በማሰባሰብ ማህበረሰቡ ጥንቃቄ እንዲያደርግ ግንዛቤ ሰጥቻለሁ ብሏል። ይህን ተከትሎም ዩኒቨርሲቲው የአካባቢው ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቡን ገልጿል። የአሜሪካው ጂኦሎጂካል ሰርቬይ እንዲሁም የጀርመንና ሌሎች ዓለም አቀፍ ጂኦሎጂካል ሰርቬይ የምርምር ተቋማት በአዋሽ ዙሪያ ባለፉት 2 ሳምንታት በተከታታይ የተከሰቱትን ርዕደ መሬቶች በድረ ገጻቸው ላይ አስፍረዋል። በእነኚህ ድረ ገጾች ላይ የሰፈሩት መረጃዎችም በዚሁ አካባቢ ባለፉት 10 ቀናት በርዕደ መሬት መለኪያ ከ4.5 እስከ 4.9 ማግኒቲዩድ የሚደርሱ አራት ርዕደ መሬቶች መከሰታቸውን ሲጠቁሙ የአሁኑ ርዕደ መሬት በ10 ቀናት ውስጥ አምስተኛ መሆኑን ነው የጠቀሱትም። እኛም ከዚህ ተፈጥሯዊ ክስተት ጋር በተያያዘ የኢትዮጵያ ጂኦሎጂካል ኢንስቲትዩትንም ሆነ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስና ስፔስ ሳይንስ ተቋምን ለማነጋገር ሙከራ ያደረግን ቢሆንም ተቋማቱ መረጃዎችን አደራጅተን ለመገናኛ ብዙኃን ይፋ እናደርጋለን በማለታቸው ምክንያት ተጨማሪ መረጃዎችን ማካተት አልቻልንም።
ስለ እሁድ ምሽቱ የመሬት መንቀጥቀጥና የንዝረት ስሜት የተለያዩ ምንጮች ያወጧቸውን መረጃዎች አካፈልናችሁ ተመልካቾች። ጉዳዩ ግን አሁንም የምንከታተለውና አዲስ ነገር ስናገኝ ደግሞ ወደ እናንተ የምናደርስ የሚሆን ነው የሚሆነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራ ክልል የተለያዩ አካባቢዎች የሚገኙ ዜጎች ላይ የሚፈጸመው ሕግን ያልተከተለ እስራት መቀጠሉን ገልጾ ጉዳዩ ሀሳብ ሆኖብኛል ብሏል።
ቀጥሎ የምንመለከተው ዝርዝር መረጃም ይኸው ተቋም በድረገጹ ያወጣው አጭር መረጃ ነው የሚሆነው። ረዴት እሸቱ እንደሚከተለው አጠናቅረዋለች።
የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ክልል አደረግኩት ባለው ማጣራት በጎንደርና ባህር ዳር እንዲሁም በሌሎች የክልሎቹ አካባቢዎች የመንግስት ሰራተኞች፣ የፖለቲካ ፓርቲዎች እንዲሁም የሚዲያና የሲቪል ማህበረሰብ አባላትን ጨምሮ በርካቶች እየታሰሩ እንደሆነ ለማወቅ ችያለሁ ብሏል። በተለይም ካገባደድነው የመስከረም ወር አጋማሽ ጀምሮ ወደ እስር ቤት የገቡ ሰዎች ቁጥር ጨምሯል ያለው ኢሰመኮ ይህ የእስር ሂደት ተገቢውን የህግና የሰብአዊ መብት ድንጋጌዎች ሊከተል ይገባል ሲል አሳስቧል። ወደ እስር የገቡ እስረኞች በህጉ መሰረት እስካሁን ድረስ ፍርድ ቤት አልቀረቡም ያለው ተቋሙ በእስር ያሉ ሰዎች በመደበኛ ማቆያ ቦታዎች መብቶቻቸው እንዲከበሩላቸው እንዲሁም በ48 ሰዓታት ውስጥም ለፍርድ እንዲቀርቡ ሊደረግ ይገባል ሲል አሳስቧል። የኢትዮጵያ ሰብአዊ መብት ኮሚሽን በዚሁ መግለጫ መስከረም 24 2017 ዓ.ም በባህር ዳር ከተማ በሚገኘው አድቬንቲስት ትምህርት ቤት እንዲሁም ሌሎች ትምህርት ቤቶች ላይ የተፈጸመው የቦምብ ጥቃትና የደረሰውን ሰብአዊ ጉዳት እያጣራ መሆኑን ገልጿል። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር አረጋ ከበደ በክልሉ የሚገኙ ትምህርት ቤቶች በጸጥታ ችግር የተነሳ ለመማር ማስተማር መቸገራቸውን፣ መምህራንና ተማሪዎችም በግጭቱ ሕይወታቸው መቀጠፉን ገልጸዋል። በክልሉ በ2016 ዓ.ም የ12ኛ ክፍል ፈተና ጥሩ ውጤት ላመጡ ተማሪዎች በተሰናዳው የሽልማት መርሃ ግብር ላይ ርዕሰ መስተዳደሩ ትምህርት ቤቶች የፖለቲካና የአመፅ ተልዕኮ ማስፈጸሚያ እየሆኑ ነው ሲሉ ተደምጠዋል። አክለውም መሰሉ ችግር መንግስት በታጣቂዎች ላይ የሚወስደውን እርምጃ እንዲያጠናክር የሚያስገድደው መሆኑን ገልጸዋል። በአማራ ክልል የሰላም እጦት የተነሳ ከ4000 በላይ ትምህርት ቤቶች ከመማር ማስተማር ውጪ መሆናቸውን መረጃዎች ይጠቁማሉ።